ሰላም ውድ የአንድ አፍታ ሚዲያ ተከታታዮቻችን፣ የአሜሪካው ፕሬዝደንት አዛውንቱ ባይደን በሞራል ሙቀት ውስጥ ሆኜ ነው ፑቲን በስልጣን አይቆይም ያልኩት ሲሉ የአፍ ወለምታቸውን አምነው ነገር ግን ይቅርታ ማለቷን በአንገቴ ካራ እንዳሉ ነው። ዛሬ ምዕራቢያን የፈሩት አንድ አደገኛ ህብረት በጋራ የሚሰለፍበት ነገር ተፈጥሯል። ቀውስ ቸርቻሪዋ አሜሪካ የፈራችው ኃይል ሁሉም የዘራውን ያጭዳል እያላት ነው። ነጩ ቤተ መንግስት ለወገብ ልክ የሚያውን ልብስ እንዳደረጉ ሁሉ የሰፋቸው የሚመስሉት ባይደን ፑቲን ላይ የለቀቋት መርዝ ደግሞ ሲአይኤን እንዳስቆጣውም እየተጠቆመ ነው። ዛሬ አይኖች ሁሉ ወደ ቱርክ ኢስታንቡል ሆነዋል። የሩሲያ ዩክሬን ተጠባቂው ድርድር እየተደረገ ነውና ታዲያ በዚህ ተጠባቂ ድርድር ላይ ዩክሬን የላከቻቸው ዲፕሎማቶቿ እንዳይመረዙባት በመፍራትም ምንም ሳይመገቡ በጾም ታቅበው እንዲቆዩ አሳውቃለች። ይህ ብቻ አይደለም። የሩሲያ ተደራዳሪ ዲፕሎማቶችን የፈራችው ዩክሬን እጅ ለእጅ ተነካክታችሁ ሰላምታ እንዳትሰጣጡ ስትል ማሳወቋን የቱርኩ አናዶሎ ዘግቦታል። ነገር ጠማቂዎቹ ደግሞ የቱርኩ መሪ ረጂብ ጣይብ ኤርዶጋን ለምዕራቢያን መቀበሪያ በኢስታንቡል ለመደገስ ጥሩ አጋጣሚን አገኙ እያለ ነው። ለምን ስንል ደግሞ ዩክሬንን ከምዕራቢያን መዳፍ ፈልቅቆ ማውጣት ማለት መኪናን ካለሞተር ሂድ ብሎ እንደ አህያ ከኋላ በዱላ መቀጥቀጥ ነው የሚሆነው ነውና ነገሩ። በሀገር ቤት መረጃችን ደግሞ ህወሓቶች መንደር ተበላን ጉድ ተሰራን የምትለዋ ድምጽ ከፍ ብላ እየተሰማች ነው። ለጥቂት ቀናት ጠፍቶ የነበረው ፋሺስቱ አብይ አህመድ የምትለው አገላለጽም እነሆ ተደምጣለች። ህወሓት እንደሚለው ከሆነ ግጭት ማቆም ከተባለ በኋላ ነገሮች ከፍተዋል ሲል የመቀሌው ኃይል አሳልፉልኝ ሲል ኡታውን አሰምቷል። በሌላ በኩል መንግስት ደግሞ የሌባ ዓይነ ደረቅ መልሶ ልብ አድርቅ ሲል ህወሓት ይህንን ካላደረክ በፍጹም የማይታሰብ ነው ብሏል። በሌላ መረጃችን ደግሞ ኢትዮጵያን ልክ ባዕድ ነገር እንደተጨመረበት የእህል ዱቄት ሁላ አራግፈው ለዓመታት ሲሰልሏት የነበሩት የፈርዖኗ ሰላዮቿ መጨረሻቸው ወደ ጨለማው ክፍል መሆኑ ብዙዎችን አስገርሟል። ስለ ኢትዮጵያ መውደቅ የዶሮ እንቅልፍ የሌላት በካይሮ ሰማይ ስር የተሰማውን ኢትዮጵያን የነካ የለው በረካ ያስባለውን ጨምሮ የጉድ አገር ስንል ከሩሲያው አስከትለን ጀባ የምንላችሁ ይሆናል። አብራችሁን ሆኖ ሰናይ ቆይታ። አሁን ላይ ዓለም እንኳንስ ዘንቦብሽ እንዲያውም እንዲያው ነሽ የሚለው ሀገረኛ ብሂል በልኳ የተሰፋ ይመስላል። ሩሲያ በዩክሬን ሰማይ ስር ዩክሬንን ከሚጋልበው የምዕራቡ ኃይል ጋር የጀመረችው ጦርነት ዓለምን ደህና አድርጎ እየናጠ ባለበት በዚህ ሰዓት ላይ ጭራሽ ዛሬ ደግሞ ምዕራቢያን የፈሩት አንድ አደገኛ ህብረት በጋራ የሚሰለፍበት ነገር ተፈጥሮ እርፍ ብሏል። ወዲያ የተፈራው ጥምረት ደግሞ ሩሲያ፣ ቻይናና ሰሜን ኮሪያ የጋራ ጠላት የሚሉት ደጃፋቸው ድረስ መጥቷል ይላል መረጃው። አሁን አድፍጦ የነበረው የቻይና ጦር ጎፈሬውን ደና አድርጎ እያራገፈ ይመስላል። ቻይና ነብር አየኝ ያለችው ስብስብ ደግሞ ጦርነትን በደላላ ብለው የተነሱ የሚመስሉት የአጭሩ ኪም ጆንጉኗ ሰሜን ኮሪያ ጠላት የምትላቸው መሆናቸው ደግሞ ነገሩን በእንቅርት ላይ ጆሮ ደግፍ አስብሎታል ለዓለሙ ሁሉ። ኧረ ምን ገጠማቸው ስንል ደግሞ ዛሬ የደቡብ ኮሪያ፣ የጃፓንና የአሜሪካ ጦር ባለስልጣናት በቀጠናዊ የጸጥታ ጉዳይ ላይ በሚል የዳቦ ስም የሰሞኑ የኪም ጆንጉን እንቅስቃሴ እንዲሁም የሩሲያ ጦር አስደንጋጭ እንቅስቃሴ እንቅልፍ ነስቷቸው በዝግ ሊመክሩ መሆኑን አሳውቀዋል። የጃፓን ከአሜሪካ እግር በእግር እያሉ ሩሲያን በማዕቀብ ዱላ መከትከት ያበሳጫቸው የሚመስሉት ፕሬዝደንት ቭላዲሚር ፑቲን ዓለም የሚፈራቸው ግዙፍ ግዙፍ የሆኑ የባህር ሰርጓጅ መርከቦቻቸውን ወደ አትላንቲክ ውቅያኖስ ተንቀሳቀስ ብለው ከጃፓን ጋር የሚወዛገቡበት በሰሜን ጃፓን በኩል የሚገኘው ሆካይዶ ደሴት ላይ ጦራቸውን ለከፍተኛ የመልሶ ማጥቃት ውጊያ ልምምድ እንዲያደርግ አድርገዋል። የሩሲያ ጦር እንቅስቃሴ እንዲሁም የሰሜን ኮሪያ አህጉር አቋራጩ ባላስቲክ ሚሳኤል ሙከራ ያስፈራቸው ጎረቤቷ ደቡብ ኮሪያ፣ ጃፓንና ከአሜሪካ የጦር ባለስልጣናት ጋር ለመምከር ደፋ ቀና እያሉ መሆኑን CGTN ዘግቦታል። በዩክሬን የተጀመረው የሩሲያ ጦር ዘመቻውን ተከትሎ ጃፓን ያሳየችው ጸረ ሩሲያ እንቅስቃሴ ምላሹ የከፋ ይሆናል ሲሉ ያስጠነቀቁት ተንታኞችም ይኸው እንዳሉትም የከፋው ቀን በሯን እያንኳኳ ነው። የጃፓንን በተለይ ደግሞ ሩሲያ ከጃፓን ጋር ጦር የተማዘዘችበት ሆካይዶ ደሴት ላይ የሁለተኛው ዓለም ጦርነት ሲጠናቀቅ የተደረገ ስምምነት ነበር። ከዚህ በኋላ ግን አልገዛበትም ስትል ነው ሩሲያ ከቀናት በፊት በማሳወቅም ወደ ስፍራው ከ3000 እስከ 4000 የሚጠጋ ጦር፣ በመቶዎች የሚቆጠሩ የጦር አውሮፕላኖችና ባህር ሰርጓጅ መርከቦቹን አስከትሎ በስፍራው ከባድ የተባለለት የመልሶ ማጥቃት ወታደራዊ ልምምድ ሲያደርግ የታየው። ሰሜን ኮሪያ በበኩሏ ሁለቱ የአሜሪካ አሽከሮች በሚል ጠላቶች የምትላቸው አንደኛዋ የራሷ የነበረችና ክፋያ ደቡብ ኮሪያና ጃፓንን ከቁብ ሳትቆጥር የእኔ ወታደራዊ ዝግጅት ሁሌም አሜሪካን ያነጣጠረ ነው ስትል በተደጋጋሚ በመሪዎቿ ስትገልጽ ቆይታለች። የአጭሩ ኪም ጆንግ ኡኗ ሰሜን ኮሪያ አሁን ግን ሶስቱ ሀገራት በአንድ ተጀምለው ደጃፏ ላይ ነገር እየጠነሰሱ መሆኑ ከሰሞነኛው የኪም ጆንግ ኡን የባላስቲክ ሚሳኤል አከታትሎ መልቀቅ አባዜ ጋር ተደማምሮ ሶስተኛው የዓለም ጦርነት የኃይል አሰላለፉን ጨርሶ ወደ ተግባር ሊገባ ይሆን የሚለውን መላምታዊ ግምትም አንሮታል። እንደ ሲጂቲኤን ዘገባ ከሆነ የደቡብ ኮሪያ ጦር አዛዡ ዎል ኢንቾል እንዲሁም የአሜሪካና የጃፓን አቻዎቻቸው ማርክ ሚሊና ኮሚ ያማዚኪ በነገው ዕለት በቀጠናው የደህንነት ጉዳዮች ላይ እንደሚመክሩ ተገልጿል ይላል። የጦር አዛዦች የሚገኙባት ደግሞ በሃዋይ እንደሆነም አስታውቋል። በውይይታቸውም የኮሪያን ባህረ ሰላጤና የሰሜን ምስራቃዊ እስያ ቀጠናዎችን ደህንነትና ጸጥታ በትብብር ማረጋገጥ በሚቻልበት ጉዳይ ላይ ይመክራሉ ተብሏል። ይህ ነው ቻይናን ወደ ትንቅንቆ የሚጋብዛትም ተብሏል። እንደሚታወቀው ከሆነ አሜሪካ ከሀገሯ ውጭ ካሏት ከ800 የሚልቁ የጦር ሰፈሮቿ ላይ እጅግ ግዙፉ የሚባለው በዚህ ቀጠና በተለይ በደቡብ ቻይና ባህረ ሰላጤ ሲሆን ፊት ለፊቱ ደግሞ የቻይና እጅግ አስፈሪ የሚባለው የባህር ጦር ይገኛል። ከዚሁ ሳንወጣ የነጩ ቤተ መንግስት አሳላፊ በመባል የሚታወቀው የአሜሪካ ስለላ ድርጅት ሲአይኤ አዛውንቱ ባይደን በአካል ተገኝተው ወደ ሞስኮ የለቀቋትን መርዝ እንዲያረክሱ አስገድዶ ከፑቲን ጋር መጋጨት የግል አቋማቸው መሆኑን እንዲናገሩ አስገድዷቸዋል የሚሉ ድምጾች ከወዲሁ እየተናፈሱ ነው። በተለይ ደግሞ ከዋሽንግተን መንደር እየተሰማ ነው። አዛውንቱ ባይደን በ9 ዓመት ዕድሜ የሚበልጧቸውን የበረዶ ድብ በመባል የሚታወቁት ቭላዲሚር ፑቲን ከፍ ዝቅ አድርገው ሲናገሩ የአሜሪካ ባለስልጣናት ልክ የዋሽንግተን ሰው እንደተነካ ሁሉ እንዲሁም እሳት እንደነካ ሕፃን ሆነው መታየታቸው ደግሞ በዋሽንግተን ሰማይ ስር ለፑቲን ያለው ፍርሃትን በግልጽ አሳይቷል በሚል ዋሽንግተን እየተብጠለጠለች ነው። ፕሬዝደንት ጆ ባይደንም የሩሲያው ፕሬዝደንት ቭላዲሚር ፑቲን ስልጣን ላይ መቆየት እንደማይችሉ መናገራቸው የግል አስተያየት እንጂ የሀገራቸው አቋም እንዳልሆነ ነው መራራዋን ሀቅ ወጥተው የተናገሩት። ባይደን ከንግግሩ ጋር በተያያዘ እንዲያብራሩና የፖሊሲ ለውጥ ስለመኖሩ እንዲናገሩም በጋዜጠኞች ለቀረበላቸው ጥያቄ በሰጡት ምላሻቸውም በአሜሪካ በኩል በሩሲያ የአገዛዝ ለውጥ እንዲደረግ ፍላጎት እንደሌለ ገልጸዋል። ንግግሩ ፑቲን በዩክሬን እያካሄዱ ካሉት ጦርነት ጋር በተያያዘ የሰጡት የግል አስተያየት እንጂ ፖሊሲን የተመለከተ ጉዳይ አይደለምም ብለዋል። ይህ ነው እንግዲህ ሲአይኤ ከጀርባ ሆኖ ባይደንን አስተነፈሳቸው የሚያስባለው። ምክንያቱም የረገጧት መስመር አሁን የፑቲን ቀይ መስመር መሆኑን ሲአይኤ ጠንቅቆ ተረድቶታልና። ባይደን ቃል በቃል እንዲህ ነው ያሉት። ያኔም አልነበረም፣ አሁንም የፖሊሲ ለውጥ ስለመኖሩ እየገለጽኩኝ አይደለም አሉ። አስከትለውም እንዲህ አሉ። የተሰማኝን የሞራል ቁጣ ነው ስገልጽ የነበረው፣ እናም ምንም አይነት ይቅርታ አልጠይቅም ሲሉ በዋይት ሀውስ ለጋዜጠኞች በሰጡት መግለጫቸው ላይ አስታውቀዋል። ባይደን ባሳለፍነው ቅዳሜ ወደ ፖላንድ አቅንተው በዋርሶ ጉብኝት አድርገው ነበር። በዚያም ተፈናቃይ ዩክሬናውያንና ሌሎች የጦርነቱ ሰለባዎችን ጎብኝተው ነበር። ከጉብኝቱ በኋላ ነበር ቭላዲሚር ፑቲን ስልጣን ላይ ሊቆዩ እንደማይገባ የተናገሩት። ሆኖም በሁኔታው ውስጥ በመነካቱ የተናገርኩት ነው ሲሉ ነው ባይደን አሁን ደግሞ ንግግራቸውን መልሰው ያጣፉት። ንግግሩ በተለይ በሩሲያን ዘንድ ቁጣን ፈጥሮ ነበር። የዋይት ሀውስ ባለስልጣናትም ንግግሩን ለማስተባበል የአሜሪካ አቋም እንዳልሆነ ለማሳወቅም ደፋ ቀና ሲሉ ነበር። ባይደን ከአሁን ቀደምም ፑቲን የጦር ወንጀለኛ እንደሆኑ መናገራቸው ይታወሳል። ይህን ተከትሎም ሩሲያ ይቅር አልለውም ስላለችው ስለዚህ ንግግር ማብራሪያ ጠይቃ እንደነበረም አይዘነጋም። ከ7 ቢሊዮን የሚልቀውን የዓለም ሕዝብ ልብ ከፍ ዝቅ የሚያደርጉ ጉዳዮችን እንዲህ ከነገርናችሁ አሁን ደግሞ የመረጃ ኮምፓሳችንን ወደ አገር ቤት አድርገነው በኢትዮጵያችንና ስሟ የተነሳበትን መረጃዎች ጀባን በላችሁ። ህወሓት ዳግም ፋሺስቱ አብይ አህመድ ማለት ጀምሯል። ብዙዎች ምነው ህወሓት መንደር ይህች ፋሺስቱ አብይ የምትለው ቃል ተዋጠች በሚል ጠርጥር ከገንፎም አይጠፋው ስንጥር በሚል ውስጠ ወይራዋ ምን ይሆን ሲባል ነበር። አሁን ህወሓት የተኩስ አቁም አሊያም የግጭት ማቆም ስምምነት ከተደረገ በኋላ የተባለልን ቃል የለም ሲል፣ መንግስት በበኩሉ ደግሞ ቀጣፊ ያለበትን ምላሹን ሰጥቶ ታይቷል። ህወሓት በልሳኑ በኩል ማለትም በድምፀ ወያኔ በኩል ባሰማው አቤቱታው ላይ ሁኔታውን ሲገልጸው ፋሺስቱ የአብይ አህመድ መንግስት ለሰብአዊ እርዳታ ሲባል ግጭት አቆምኩ በማለትም የወሰነው ውሳኔ የዓለም አቀፉን ማህበረሰብ ጫናን ለመቀነስ እንጂ የትግራይ ህዝብን ከረሃብ ለመታደግ እንዳልሆነ አሁን እየተሄደበት ያለው መንገድ ማሳያ ነው ሲል በሰራው ዘገባው ላይ ምንም አይነት የእርዳታ ድጋፍ ወደ ትግራይ ምድር አልደረሰም ሲል ወቀሳውን አሰምቷል። ይህን ተከትሎ የመንግስት ኮሚኒኬሽን ሚኒስትሩ ዶክተር ለገሰ ቱሉ በሰጡት ምላሽ ላይ ቀደም ብሎ መንግስት የትኛውንም አይነት ትንኮሳ እንደማይፈጽምና የትኛውም አይነት ግጭት ውስጥ እንደማይገባ አስታውቋል ካሉ በኋላ በአንጻሩ እነሱ እርዳታው በቀላሉ ወደ ህብረተሰቡ እንዳይደርስ በጉልበት ከያዟቸው የአፋር ክልል ወረዳዎች መውጣት አለባቸው ብሎ አስቀምጧል ብለዋል። እስካሁን ድረስም ከ5 ወይም 6 ወረዳዎች የህወሓት ኃይሎች እንዳልወጡ ነው ሚኒስትሩ የገለጹት። እንዲያውም ትላንትና ኮኖባ በሚባል ቦታ ከአፋር ሚሊሻ ጋር ጦርነት እንደነበርም አንስተዋል። ለህዝብ ካሰቡ ከያዙት ቦታ መውጣትና መንገዱን ክፍት ማድረግ አለባቸው ሲሉ በአፋር ብቻም መጋሌ፣ ኤርበቲ፣ በርሃሌ፣ አብዓላ የተባሉ የአፋር ቦታዎችን የህወሓት ኃይሎች ተቆጣጥረው እንደሚገኙ ሚኒስትሩ ገልጸዋል። ይህ በዋናነት እርዳታ የሚደርስበት የአስፓልት መንገድ ላይ ነው ያሉት ሚኒስትሩ ይህንን መልቀቅ አለባቸው፣ ይህንን ሳይለቁ ግን መንግስት እርዳታ አላቀረበም ብለው ቅሬታ ማቅረብ የሚችሉበት ምንም አይነት ሁኔታ የለም ሲሉ ነው ምላሻቸውን የሰጡት። ወደ መጨረሻው የካይሮ ሰላዮች አስገራሚ መጨረሻን የሚመለከተውን መረጃ ነግረናችሁ ቆይታችንን እናሳርገዋለን። ትላንት ምሽቱን ሱሌማን አብደላ የተለያዩ የመረጃ ምንጮቹን ጠቅሶ ኢትዮጵያ ለስለላ የተላኩ አራት ግብፃውያን ወደ ዘብጥያ መውረዳቸውን በአንድ መረጃው አሳውቋል። በዚህ መረጃ መሰረትም ኢትዮጵያ ውስጥ ለስለላ ተልከው 4 ዓመት ሙሉ ያለምንም ስኬት የኖሩት የግብፅ የስለላ ድርጅት ሰራተኞቹ ሁሉም በሚባል መልኩ አዲስ አበባ ውስጥ ትዳር መመስረታቸው ከተሰማ በኋላ በስለላ ድርጅቱ መሪ ወደ ግብፅ ተጠርተው ምርመራ ሲደረግባቸውም ቆይቶ ጥፋተኛ ሆነው በመገኘታቸው ወደ ዘብጥያ ወርደዋል ይላል መረጃው። የስለላ ድርጅቱ ውስጥ የሚሰራ አንድ ስሙ እንዳይጠቀስ ያልፈለገ ባለሙያን ምንጭ ጠቅሶ የግብፁ ሸርቅ ታይምስ መጽሔት እንደዘገበው ከሆነ ነው። የስለላ ድርጅቱ በታሰሩት ግብፃውያን ዙሪያ ማብራሪያ ይሰጣል ተብሎ ቢጠበቅም በራሱ የፌስቡክ ገጽ ላይ ባሰፈረው ጽሑፉ ላይ ግን አዲስ አበባ በሚገኝ የግብፅ ኤምባሲ ውስጥ ሲሰሩ እንደነበር እንጂ ሰላይ መሆናቸውን ሳይናገር በድፍን አልፎታል። የሀገር ሀብት ያለ አግባብ ተጠቅመዋል ብሎም እንዳሰራቸው የድርጅቱ የኮሚኒኬሽን ኃላፊ አሳውቋል። አልዓለሚ ጋዜጣ እንደሚለው ከሆነ ግን ግለሰቦቹ አንቱ የተባለው አነፍናፊ ሰላይ መሆናቸውን መረጃው አለኝ ብሏል። እንደ አልዓለሚ ጋዜጣ ከሆነ ግለሰቦቹ በቤኒሻንጉል ክልል የሚንቀሳቀሰውን የጉሙዝ ሸማቂ ቡድን ጋር ግንኙነት እንዳላቸውና አባስ ሽኩር የተባለው ሰላይ አራት የኢትዮጵያ ቋንቋዎችን አቀላጥፎ የሚናገር ራሱንም ደቡብ ሱዳናዊ ዜጋ አድርጎ የሚያሳውቅ ሐሰተኛ የደቡብ ሱዳን ፓስፖርት ይዞ አዲስ አበባ ውስጥ ይኖር እንደነበረም ዘግቧል። ኢትዮጵያን የነካ የለውም በረካ በሚልም እነዚሁ ሰላዮች ወደ አልሲሲ ጨለማ ክፍሎ ዘብጥያ ወርደዋል። አንድ አፍታዎች ነን። ሰላማችሁ ይብዛ። አገራችን ኢትዮጵያን ክፉዎች ስራ ይሰውርልን። በደህና ቆዩን። ጤና ይስጥልኝ።
የተለያዩ የኢትዮጵያ ዜናዎችን፣ ትኩስ መረጃዎችን፣ የመዝናኛ ፕሮግራሞችንና ልዩ ትንታኔዎችን ለማግኘት subscribe ያድርጉን። እናመሰግናለን። አንድ አፍታ ሚዲያ።